ይሄ ነው ፋኖ፣ ይሄ ነው።
ለምንድን ነው ፋኖ እንደዚህ የምትይው?
ይኸው ይበዳል ማለት ነው። ገባሽ? እናንተ ብቻ ነው ወንድ ኢትዮጵያ እናንተ ብቻ ነው።
አንቺ ምንድን ነሽ?
እኛ ኢትዮጵያ ነው። በቃ አንድነት ነው።
ላ ብሔርሽ ምንድን ነው?
ኢትዮጵያ። ምን ነው ኦሮሞ ብንሆን እናንተ ናቸው እኮ እኛ ፋኖ አንደኛ አንደኛ የምትሉ። ይሄንን ነው የምትፈልጉ። ይሄ ቪዲያችሁ ገባሽ? ማንም አታመጡም። ምን እናንተ ናቸው እኛ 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 ኦሮሞ እንደዚህ ነው፣ ኦሮሞ ያለ ነው። ማናችሁ እናንተ? ወላሂ ይሄ ነው በጭንቅላት ተነፊ ከፈለሽ ማለት ነው። ከእነሱ ጋር ይሄ ይግባሽ ትሽ ብሽቅ።
ታዲያ ለምንድን ነው የምትሳደቢው?
አይደለም የራሴ እኮ አንድ ነገር ስናገር
ዝም በይ በቃ። እና ታዲያ ለምንድን ነው ፋኖ የምትሳደቢው? ምን አገባሽ? ስለ ፋኖ ምን የምታውቂው ነገር አለ? ሲጀመር አንቺ
ታውቃለሽ። እና ስለነዚህ ማንነት አሁን ይሄ ነው ይሄ ጊታችሁ ይሄ እቺ ልጅ እኮ ስንት ዋጋ
እኮ ሲያገኝሽ ይቀነጥስሻል አልኩሽ በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። Like እና subscribe ለምታደርጉ ከልብ አመሰግናለሁ። አሁንም like እና subscribe እያደረጋችሁ እንግዲህ በአዳዲስ ነገሮች ታገኙኛላችሁ ማለት ነው። እንግዲህ አደራ አደራ የምላችሁ ነገር ማለት ነው። መቼም የእህል ውሃ ነገር በአንድ ቤት ውስጥ ሁለት ሀበሻ ወይም የተለያየ ዜጋ ወይም በብሔር የተለያያችሁ እንደነዚህ እንደ ልጆች ማለት ነው ስትገናኙና አብራችሁ የምትሰሩ ከሆነ ስለ ብሔራችሁ አታውሩ። በቃ ስለ ብሔራችሁ ስለ ሃይማኖታችሁ አታውሩ። የኛ እንደዚህ ነው፣ የኛ እንደዚህ ነው፣ እኛ እንደዚህ ነን፣ የኛ እንደዚህ ነው አትበሉ። የራሳችሁን ብቻ አትቆልሉ ማለት ነው። አማራም ሆናችሁ ኦሮሞም ሆናችሁ ትግሬም ሆናችሁ ማንኛችሁም ሆናችሁ የራሳችሁን አትቆልሉ። በቃ እኛ አያገባንም፣ ስለ ብሔራችን ስለ ምናችን አያገባንም። እኔ እንደዚህ ነኝ እንደዚህ ነኝ፣ በቃ እኔ በኢትዮጵያነት ነው የማምነው ብላችሁ ይሄን ብታልፉ ጥሩ ነው። ይሄን ብላችሁ እነዚህ ልጆች ግን መጨረሻ ላይ ምንድን ነው የሆኑት? ተጠፋጥፈዋል ማለት ነው። ተጣልተዋል። ተጣሉ፣ ተጠፋጠፉ። መጨረሻቸው በቃ እንግዲህ አንድ ቤት ነው የሚሰሩት። በጣም ችግር ነው እኮ እንደነዚህ አይነት ልጆች አንድ ቤት ውስጥ እየሰሩ እያሉ ከአሁን በፊት አይታችኋል። አንዷን ጓደኛዋን ገድላት ዱባይ ላይ እንትን ያለችው ልታመልጥ ስትል ታስታወሳችሁ ማለት ነው። ልታመልጥ ስትል በሌሊት በጨለማ ልጅቷን ፎቅ ገድላት ማለት ነው። ብር አበድሪኝ አታበድሪ በማለት ነው። እነሱ ደግሞ አገር ልገባ ነው ብር አበድሪ ስትላት አላበድርም ትላታለች ይችኛዋ ልጅ እና ኦሮሞና አማራ ናቸው እነዛ። ከዚያ አይ አልሰጥሽም፣ አገር ከገባሽ ትሄድ ትሰጭኛለሽ፣ ተመልሼ እመጣለሁ፣ አንቺም እዚሁ ነሽ፣ እዚሁ ቤት ስለሆነ የምመለሰው ስትላት የለኝም ትላታለች። ከዚያም እንግዲህ ተንኮል አስባ ገድላት አንድ ጎርፋ ነው የሚተኙት። ከፎቅ ምድር ስትወርድ ፎቅ ነበር የሚተኙት። ልጁ አልተኛም እና የሰዎቹ ልጆች ወዴት ልትሄጂ ነው ሲላት፣ ደግሞ እኮ በፌስታል ቋጥራ ይዛለች አሉ እቃዋን ምናምን። ይህ ልትሄጂ ነው ሲላት አሉ ቆሻሻ ልጥል ነው። ቆሻሻውን ጥለሽ የለም እንዴ? ስንቴ ነው ቆሻሻ የምጥይው? በአሁን ሰዓት ነው ወይ ቆሻሻ ስምጥዩ ሲላት፣ ከዚያ እናቱን ይጠራና ይመልሷታል። ፎቅ ሲወጡ ልጅቷ ያችኛዋ ሞታለች። ቢጠሯት ምን ቢሏት ምን ቢሏት ሞታለች ማለት ነው። ገላት ልታመልጥ ነበረ፣ ተያዘች። እና እንደዚህ አይነት ጉድ አለ ማለት ነው። አደራ የምላችሁ ነገር እኔ በጣም ነው የሚያስጠላኝ። አንድ ቤት ውስጥ ሁለት ሆኖ የሚሰራ ሰው በጣም ይደብራል። እና እኔ አሁን ከአሁን በፊት አንድ እቺ ያሉ አይደለ እንትኖች ምንድን ነው የሚባሉት? ኬንያ አይደለችም ላ ናይጄሪያ ጋር አብሬ ሰራ ነበረ ማለት ነው። እና ያቺ ናይጄሪያ በጣም መጥፎ ናቸው። በጣም መጥፎ አልኳችሁ በቃ። ከዚያ ተሷ ጋር እንጣላ ነበረ። በዚህ ጋር ልጄንም እንትን ትልብኛለች የሆነ በቃ ለቤቱ ኃላፊ ልሆናለች። ልጁንም እቃ ሲነካ አትንካ፣ እንደዚህ አትበል በቃ ልጁ ላይ ደግሞ አንድ ቤት ስለምንተኛ ልጁን አሞታል፣ ሙከየፍ አትክፈችብኝ፣ ዝጊ አትዝጊ በመባባል ራሱ እንጣላለን። አልዘጋም ትለኛለች። እንዴት ልሁን በቃ እንጣላለን። ወላሂ አለፍ ስል ራሱ ትገፈትረኝ ነበረ። ቁጭ ትልና እሷ ቁጭ ባለችበት ቦታ ላይ እኔ ሳልፍ ስራ ስሰራ እንትን ትለኝ ትገፈትረኛለች ማለት ነው። ሰዎቹን እያየች ራሱ ግን መጨረሻ ላይ ተለያየን እና ሁለት ሰው ሆኖ አንድ ቤት ውስጥ የሚሰራ ሰው በጣም እኔ እንጃ መቼም ቤት የያዘው ጉድ እንዴት ነው ነው የምለው። እና መጥፎዎች ናቸው። እኛ ሁላችንም መጥፎዎች ነን። ሁላችንም ማንኛችንም ብንሆን መቻቻል ነገር ብሎ ነገር የለብንም። ቤት መቼም ይዞናል። የሰው ቤት የመዳን ቤት ይዞናል። ኢትዮጵያም ስንኖር ጎጇችን ይዛኛለች እንጂ አንድ ቤት ውስጥ ባዳና ባዳ ስንኖር ራሱ እንኳን አይደለም ከቤተሰብ ጋር አንዋደድም ማለት ነው። እና እነዚህ ልጆች ግን መጨረሻ ላይ ተጠፋጠፉ፣ ተቧቀሱ። እንደሰማችኋቸው ናቸው። ፋኖ እንዲህ ነው የሚያደርግሽ፣ ፋኖ ምንድን ነው፣ እናንተ አማራ፣ እናንተ ኦሮሞ እየተባባሉ ነገሩ ሁላ ተጋነንና ወደ ክፉ ነገር ውስጥ ገቡ ማለት ነው። ተጠፋጠፉ፣ ተዋቀሱ፣ መዳሞቻቸው መጡ፣ ተገላገሉ። ምንድን ነው ምንድን ነው ተባባሉ። ሁለቱም ንጭጭጭት ነው የተደራረጉት ማለት ነው። እና ያሳዝናል። እንደዚህ አብራችሁ ስትሰሩ በቃ ስለ ስራችሁ ግን አንቺ ራሱ አንደኛዋን ገደፊ ብትሆን አያገባኝም ብትል ራሱ ልክ እንደ ፈሪ ቆጥራት፣ አንደኛዋ ደግሞ ማን አለብኝ እያለ በትንሽ በትልቁ ማለት ነው። አንቺ አማራ እንደዚህ ነው ወይም አንቺ ኦሮሞ እንደዚህ ነው እያሉ መሰዳደብ ነው ስራቸው። በቃ በሆነ ነገር እንኳን ቢጣሉ አንደኛዋ በቃ መጥፎ ከሆነች ይችኛዋን ገደፊ በቃ ዝም ብትላት ራሱ የማትችል ሴት አለ ማለት ነው። ሆን ብላ ነገር የምትፈልግም አለች። ከዚህ ሁሉ ምንድን ነው ሁለት ሆኖ የሚሰራበት ቤት ውስጥ ጥሎ መሄድ ነው። ኮንትራት ካልሆናችሁ በስተቀር ጥሎ መሄድ ነው በቃ። ኮንትራት ከሆናችሁ ደግሞ አይ መኝታ ቤቴን ለብቻ ይስጡኝ፣ ከእሷ ጋር ከሆነ እኔ አልፈልግም ብላችሁ መለያየት አለባችሁ። የስራችሁንም ድርሻ መከፋፈል አለባችሁ፣ እንዳትገናኙ በቃ እንደዛ ይመስለኛል እኔ። እና በአሁን ሰዓት ላይ በቃ ሁለት ብሔር ይዞ አንድ ቤት ውስጥ በጣም ነው እንትን የሚለው፣ ለህይወት ያሰጋል ማለት ነው። እና እንደዛ አድርጋችሁ በተለይ አዲስ የምትመጡ ልጆች ከእነሱ ጋር እንካ ሰላንቲ አትበሉ። ከኦሮሞም ሆነ ከአማራም ሆነ ከትግሬም ሆነ ከሶማሌ ከማንኛውም ብሔር ጋር በብሔራችሁ አትሳለቁ ማለት ነው። አትቀላለዱ። ሲጀመርም አታወሩ። በቃ እኔ በኢትዮጵያዊነቴ ነው የማምነው። እኔ ኢትዮጵያን ኢትዮጵያ ነኝ። ስለዛ ስለ ፖለቲካው ስለምኑ አያገባኝም በቃ ብላችሁ ዝጉ። ማንኛችሁም ብትሆኑ የመጣ ነው እዚህ ጋር እንጀራ ፍለጋ ነው፣ ገንዘብ ፍለጋ ነው፣ ሰርተን ልንለወጥ ነው፣ ሰርተን ቤተሰቦቻችንን ወይም ልጆች ካሉ ለልጆቻችን እንጂ እዚህ ጋር ነገር ፍለጋ ስላልሆነ የምንመጣው ራሳችሁን ጠብቁ ለማለት ያክል ነው። መጨረሻው ህይወታችሁ ላይ ነው አደጋ የሚደርሰው ማለት ነው። ብትደባደቡ የሆነ ነገር ብትሆኑ መልሰው ያሳፍሯችኋል ወደ ሀገራችሁ ምንም ሳትሰሩ በቃ። አይ ህገ ወጥ ከሆናችሁ ደግሞ ያንን ስራ ለቃችሁ መሄድ ብቻ ነው። ለቃችሁ ሄዳችሁ በአሁን ስራ ጠፍቷል የሚለው ነገር አይሰራም። ከህይወት የሚብስ ነገር ስለሌለ ስራውን ለቃችሁ ሄዳችሁ ሌላ ቦታ መግባት በቃ ጊዜያችሁን ጠብቃችሁ ለእኛ ያለው ርዝቅ የትም ቢሆን አይሻግትም፣ ይመጣል። ስለዚህ ብትቀመጪ አንድ ወር ወይ 2 ወር ነው ወይ 15 ቀን ወይ 10 ቀን ነው። ከዚህ ሁሉ ነገር ሰላም አይሰጣችሁም። ሲጀመር እኔ እንጃ፣ እኔ አብሬ ስሰራ ጭቅጭቅ ካለብኝ ሰላም አይሰጠኝም። የማስበው ምንድን ነው ዛሬ እንዴት ነው ነግቶ ራሱ ዛሬ ደህና ሆነ አይሆነ ምን ይሆነ እኔ ራሱ የቤት ስራ ነው የሚሆንብኝ ጭንቅላቴ ውስጥ ማለት ነው። ከሰው ጋር ነገር ካለብኝ በጣም ነው የምፈራው ነገር እና ሰላም አይሰጠኝም። ስለዚህ ከዚህ ሁሉ ህገወጥ ከሆናችሁ ስራችሁን መቀየር መሄድ ሌላ ቦታ። ግን ህጋዊ ከሆናችሁ ደግሞ ሁለት ከሆናችሁ የምትሰሩ ከሆነ ግዴታ ነው፣ ያው ሰርቶ ለመለወጥ ስለሆነ ልክ መኝታ ቤታችሁን ለመኝታ ስጭኝ፣ በቃ ቁልፍ ስጪ ደግሞ ቁልፍ ለመኝታ ቤታችሁ ስጡን። ቁልፍ አድርጋችሁ መተኛት፣ ስራም ስጨርሰሽ ስታርፊ እዛው ክፍልሽ ማረፍ፣ ቁልፍ አድርገሽ ቁጭ። ስራሽን ስትሰሪ የስራችሁንም ድርሻ ደግሞ እኔ የምሰራውን ስራ ድርሻ ስጪ። በቃ ምንም አይሏችሁም መዳሞች፣ አብራችሁ ስሩ ምናምን ታላችሁ ደግሞ አይ እኔ ፈራታለሁ እና እኔ ነገር አልፈልግም በቃ አልወድም እንደዛ አይነት ነገር በቃ ብላችሁ የሆነ ምክንያት አብጅታችሁ የስራችሁንም መከፋፈል እንደዛ ይሻላል ብዬ ነው እኔ የማስበው። እኔ በሆን እንደዛ ነው የማደርገው። አይ አልፈልግም ካሉ ደግሞ አይ በቃ ስለዚህ በዚህ ሁኔታ ላይ እንዲህ ነሽ አንቺ እንዲህ ነሽ እያያችኋቸው ነው። እንደዛ ሲዛዛቱ ሲዛዛቱ መጨረሻ ላይ ተጣሉ ማለት ነው እነዚህ ልጆች እና አስቸጋሪ ነው እሱ። ስለዚህ ራሳችሁን ጠብቁ ለማለት ነው። ውድ ሀገሬ ልጆች like እና subscribe አድርጉኝ። በቀጣይ ቪዲዮ እንገናኛለን።